ወዳ ያላችሁ የነበራችሁ ምን ላደርጋችሁ? ያው እንግዲህ በእኔም ችግር አይደለም፣ ሙሉ ለሙሉ ነው መኪና የተቋረጠው። እንግዲህ አላህ ሱብሓነሁ ወተዓላ እስከሚከፈት ድረስ ያላችሁ አማራጭ ዘመድ ጋር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። ኢንሻአላህ ተዓላ ዛሬ ይዤላችሁ የመጣሁት አንድ ወሳኝ መረጃ አለ። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርገው በመጀመሪያ ደረጃ። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ ብያችሁ አላቅም። ያው ዛሬ አልኳችሁ። አላኩሊ ሐልን ኢንሻአላህ ተዓላ ብዙዎቻችሁ በውስጥ መስመር እንደው ደህና ነው ወይ ምናምን ወሎ መስመርን ታዘወትራለህ፣ ወሎ መስመር ተዘግቷል የመሳሰሉት ያላችሁ አላችሁ። እንግዲህ ያው ብዙም ባትሆኑ የተወሰናችሁ ማለት ነው። ሸክረን ጀዛክላ ኸይር። እኔ ደህና ነኝ፣ ሰላም ነኝ እኔ በጣም ማለት ነው። ወሎ መስመርስ ተዘግቷል፣ መንገዱ እንዴት ነው እያላችሁኝም አላችሁ። ስለዛም ማብራራው ነገር ይኖራል ኢንሻአላህ ተከታተሉ። በቅድሚያ እንግዲህ አልሐምዱሊላህ እኔ በሄድኩበት ሰዓት አይደለም ረብሻው። እኔ ሮብ ሄድኩኝ፣ ወደ ሮብ መጣሁኝ ከደሴ። ማክሰኞ ሰው ወሰድኩኝ፣ ሮብ መጣሁኝ። ሐሙስም የሄዱ ሰዎች ደህና ነው የሄዱት። ጁምአ አካባቢ መሰለኝ እንግዲህ ረብሻው የጀመረው ማለት ነው። ቅዳሜ ነው የባሰው። ቅዳሜ ጭራሽ ተዘጋ። ቅዳሜ ወደዚህ ለመምጣት ያሰቡ፣ ወደ አዲስ አበባ ለመምጣት ያሰቡትም ተመለሱ። ወደ እንደገና ደግሞ ወደ ደሴም ሊሄዱ ያሉት ደግሞ ቀጥ ብለው ዛሬ ተመልሰዋል ማለት ነው። አንዳንዶቹ ዛሬ ተመልሰዋል። እኛም አሁን የሄዱ ዘመዶች ምናምን ነበሩ፣ እነሱም ተመልሰዋል ማለት ነው። ረብሻውን በተመለከተ ያው እንግዲህ በሚዲያ ነው የተለያየ ነገር የሚወራው፣ ሰዎቹም የሚወራው። አላኩል ያህል ግን ትንሽ የበረታ ተኩስ አለ አጣዬ ላይ ይዞ ወደ አጣዬና አካባቢዋን ማለት ነው። እንግዲህ ወላሂ ለአንድ አገር ላይ ሰላም ያስፈልጋል። ሰላም ከምንም ከማንም በላይ ከምግብም በላይ ያስፈልጋል ለሰው ልጅ። ሰላም ከሌለ ብዙ ውድመት አለ። ከዛሊክ እንደገና ደግሞ ሰላም ከሌለ አሁንም እንደገና ደግሞ የምናጣቸው ነገሮች ብዙ ናቸው። የምናጣቸው ነገሮች 1 ሚሊዮን ናቸው። ሰላም ካለ ግን ሁሉ ነገር ቀኝ በቀኝ፣ ሁሉ ነገር ገር በገር ነው። ሰላም ለሰው ልጅ በጣም አስፈላጊ ነው፣ ሐቂቀተን ማለት ነው። So ስለዚህ አሁን ሰላም ባለመኖሩ ምክንያት ከዛ እዚህ ያለው ጉዞ በመቋረጡ ምክንያት አንደኛ የንግድ እንቅስቃሴ አይኖርም። ከአዲስ አበባ የሚሄደው ሸቀጥ ከተዘጋ የደሴ ነጋዴ ቀረ፣ የወልዲያ ነጋዴ ቀረ፣ የመካነ ሰላሙ፣ የመቀሌው፣ በቃ ሰሜን restrict የሚባለው ሙሉ ለሙሉ ተቋረጠ ማለት ነው። አስቡት እንግዲህ ምናልባት ወልዲያና እንትና በአፋር ክልል ሊሄዱ ይችላሉ። ያ ምንድነው የዙሪያ ይሄ ሁሉ የተፈጠረው ምንድነው? ሰላም ባለመኖሩ ነው። ሀቂቀተን ለሀገራችን ሰላም በጣም ልንጨነቅና ዱዓ ልናደርግ ይገባል። በየቦታው ረብሻ ነው። በየቦታው ንጹሃን ዜጎች እየሞቱ ነው። በየቦታው ማን እንደቀሰቀሰው አይታወቅም። ረብሻ ነው። በየቦታው ተኩስ ነው። በየቦታው መሞት ነው። ብቻ ምንም ነገር እንደዚህ ነው የሚባል ጥሩ ነገር እስካሁን እየታየ አይደለም። በጣምም የሚያሳዝንና አንገት የሚያስደፋ ጭምር ነው ማለት ነው። So እና አሁን አጣዬ ላይ ያለው ትክክለኛ ነገር ይሄን ይመስላል ማለት ነው። አዎ ወደ ወሎ መንገድ ሙሉ ለሙሉ ተቋርጧል። ትናንትናና ዛሬ specially ምንም አይነት እንቅስቃሴ ወደዛ የሚሄድ መኪና የለም፣ ወደዚህም የሚመጣ መኪና የለም። ከዚህ የሚሄዱትም ደብረ ሲና ነው የተመለሱት። ከዛ የሚመጡትም ደግሞ ወደ ካራቆሪም አንዳንዶቹም ደግሞ ከሚሴም ብቻ እንደሰሙበት እንዳሰማማቸው ተመልሰዋል ማለት ነው።
ባሶች ሳይቀሩ ባሉበት ቁመው አንድ ቀን አድረው ነበረ። ከዚህ የሄዱት ደብረ ሲናም አድረው ነበረ። በኋላ ላይ ግን ተመለሱ ማለት ነው። ዛሬ ተመልሰዋል። እና አጣዬ ላይ በጣም አስቸጋሪ ነገር ነው አሁን የተፈጠረው። በየአቅጣጫው በቃ እኔ ምርጫንም ተያይዞ ሊሆን ይችላል የሚፈጠረው ነገር ሀቂቃተን። አሁን እዚህ ኢትዮጵያ ላይ ዳቦ ገዝቶ መብላት አይደለም ብርቅ የሆነው። ኢትዮጵያ ላይ ብርቅ የሆነው አሁን ሰላም ነው። ሰላም ወጥቶ መግባት ብርቅ ሆኗል። እዚህ ላይ ጠዋት ያገኛችሁትን ሰው ማታ ላይ በሰላም ማግኘት በጣም ትልቅ ነገር ሆኗል ኢትዮጵያ ላይ። በጣም የሚያሳዝን፣ የሚሰቀጥጥ፣ በጣም ለሰው ልጅ አእምሮ የሚከብዱ ነገሮችን ነው እየሰማን እያየንም ያለ ነው። ነስአሉላህ ሰላም። እና አጠቃላይ ወደ ወሎ ጉዞ ደግሞ ያላችሁ ሰዎች ትኖራላችሁ። ነገም ያላችሁ ነበራችሁ፣ ከነገም ወዳ ያላችሁ ነበራችሁ። ምን ላደርጋችሁ? ያው እንግዲህ በእኔም ችግር አይደለም፣ ሙሉ ለሙሉ ነው መኪና የተቋረጠው። እንግዲህ አላህ ሱብሓነሁ ወተዓላ እስከሚከፈት ድረስ ያላችሁ አማራጭ ዘመድ ጋር መቆየት፣ አው ደግሞ ለአንድ 3 ቀን እና እንደዛ አላህ ሰላሙን እስከሚመልሰው አልጋ መያዝ ወይም እንደዛ አይነት ነገሮችን አማራጮችን መውሰድ ይቻላል። የዛሬና የነገ ተጓዦች ምናምን ማለት ነው። ብዙዎቻችሁ ለምን በአፋር ክልል ዙሪያ ምናምን አትወስደንም ምናምን ያላችሁ አላችሁ። በአፋር ክልል በጣም የዙሪያ ነው የሚሆነው፣ የዙሪያ ነው የሚሆነው። ከዚህ እንደገና ሎጊያ ደርሳችሁ ሰመራ ደርሳችሁ ከሰመራ እንደገና ወደ ኮምቦልቻ ወደ ደሴ መሄድ በጣም የዙሪያ ነው። ከዛ ሁሉ እናንተም መረጋጋቱ የተሻለ ነው ብዬ ነው የማምነው ማለት ነው። የሰላም ዋጋ ግን ሀቂቀተን በቦታው ላይ ስትሆኑ ነው የምትረዱት። ውጭ እያለን አይመስለንም። ውጭ እያለን ሁሉ ነገር ቀላል ነው የሚመስለን። ውጭ እያለን ነገሮች ሁሉ አልጋ ባልጋ ነው የሚመስሉን። ውጭ እያለን የሰላም ምንነት ወይም ደግሞ የሰላምን አስፈላጊነት አንረዳውም። So that is very difficult። እኔ እንጃ ምን እንደምላችሁ አላቅም፣ ግን ያለንበት ሁኔታ በጣም የሚያስጨንቅ የሚያስፈራም ነገር ነው ያለው። አላሁ ሙስተዓን ነው የምለው፣ ሌላ ምንም የምለው ነገር የለኝም። ወላኪን ግን እስኪ በያላችሁበት ዱዓ አድርጉ፣ ቤተሰቦቻችሁንም ጠይቁ ሰላም መሆናቸውን። ከዛሊክ እንደገና ደግሞ አጠቃላይ ያለ አህዋል እንግዲህ እኛም እንግዲህ አዲስ ነገር ካለ እናደርሳችኋለን። መንገዱም ሲከፈት ቢኢዝኒላህ እናገራለሁኝ። ከዛ በተረፈ ግን አጣዬም ላይ እየተጎዱ ላሉት፣ በየቦታው በቃ ለሚጎዱ ንጹሐን ዜጎች አላህ ስብሓነ ወተዓላ ይዘንላቸው ነው የምለው። ወላሂ ሌላ ምንም የምለው ነገር የለም። የሀገራችን ሁኔታ መጨረሻው ይሄ ሆኗል። እንግዲህ ወደፊት ያለውን አላህ ያሳምረው ነው ብለን የምንለው። አሁን ላይ ያለው ሁኔታ ግን ምንም የሚያምር ደስ የሚል ነገር የለውም። ወላሂ ሀቂቀተን ማለት ነው ያስብላል፣ በጣም ይሰቀጥጣልም ይዘገንናልም ማለት ነው። አላ ኩሊ ሐልን ሁሉም ነገር የአላህ ቀደር ነው። እናንተ ግን በያላችሁበት በዱዓ አትርሱ። ሀገራችንን አላህ ሰላም ያድርጋት፣ ከገባችበትም ነገር አላህ ያውጣት። ሁሉም ፖለቲከኛ፣ ሁሉም መላማች፣ ሁሉም አስተባባሪ፣ ሁሉም አስተናባሪ ሆነና ተቸጋግረናል። እንግዲህ የሀገራችንን ሰላም ልናጣት ዳር ዳር እያልን ነው። መጪው ጊዜያችንም ሩዋንዳ እናንተን እየሆን ነው። ስለዚህ እንግዲህ ዱዓ ማድረግና እንትን ማለት ነው ያለብን ብዬ የማምነው ማለት ነው። ስለዚህ እንግዲህ ወላሂ ሀቂቃ ምን እንደምላችሁ አላቅም፣ ምን እንደምላችሁ ባላቅም እያንዳንዱ ነገር በጣም አስፈሪና ከዛ እንደገና ደግሞ በጣም የሚሰቀቅ ሁኔታ ነው ያለው። አጠቃላይ ሁኔታ ይህን ይመስላል ኢትዮጵያ ላይ። እንግዲህ በተረፈ ደግሞ እናንተም አላህ ይጠብቃችሁ፣ ከሰው ሀገር ይመልሳችሁ ነው የምንለው። አገራችን ሰላም አድርጎ ነው ግን አለዛ ሀገራችን ሰላም ካልሆነ እንደው ተመለሱ የምልበት አንደበትም የለኝም። ባላችሁበት ተረጋጉ እንጂ እንደውም ሲሆን ሲሆን ምርጫ እስከሚያልቅ ድረስ ተረጋጉ፣ እዛው የሚያስቸኩል ነገር ከሌለባችሁ ማለት ነው። በተረፈ አላህ ሰላሙን ያምጣልን እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።